የተከበራችሁ የተወደዳችሁ ኢትዮጵያውያን፣ በጣም ብዙ ቀን ሆነኝ ሰላም አላልኳችሁም።
እኔ ያለ አባት ሳሳድጋቸው የኢትዮጵያ ሕዝብ ድረሱልኝ፣ አስተምሩልኝ ልጄን ብዬ ልጄን ወደ ትምህርት ገበታ በላኩበት ይህንን ልጅ ከትምህርት ቤት ሁለት ማዳበሪያ ይዘው ወንዶች እንዲቆሙ እያደረገ በማዳበሪያ ልጄን እየከተተ
ብሎ የሚጠራኝ፣ ሰርካለምን አደራ አይዞሽ በሏት፣ ሰርካለም ማናላት የሚለኝ አባቴ፣ ልጆቼ በአባቴ ስም ነበር የሚጠሩት። ውድ ኢትዮጵያውያን ጸልዩልኝ። ካለኝ ሐዘን፣ ካለኝ ጭንቀት፣ ካለኝ ማጣት፣ ካለኝ ስቃይ የበለጠ ሰማይ ተደፍቶብኛል። ማንም
ከእናታቸው ጉያ አውጥተው ለግብረ ሰዶም መጠቀሚያ ወይም ደግሞ መገልገያ እያደረጉ የሚማግዱ ወጣቶች አሉና እኔ የተከበሩትን የሕግ አካላት መጥላቴ አይደለም፣ ያወቁትን ሳይሆን ያላወቁትን ዓለማዊ በሆነው ገንዘብ የሚታለሉ። ገንዘብ እኮ የኃጢአት ምንጭ ነው። ገንዘብ መጠቀሚያ መገልገያ እንጂ ገንዘብ ማምለኪያ አይደለም። ነገር ግን እነዚህን ህፃናቶች ያለምንም ነገር የሚጠቀሟቸው፣ አባት የላቸውም፣ እናት የላቸውም፣ እናታቸው ትገደል እያሉ ለግል ጥቅማቸውና ለአረቂ መጠጫና ለሲጃራ ማጨሻ የሚያደርጉ፣ አዎ፣ አላስፈላጊ የሆኑ ወንበዴዎች አሉና እነሱን ይዞ በህግ መጠየቅ ያስፈልጋል። ምክንያቱም
ለ15 ቀን አርፎ ከነበረ
የተከበራችሁ የተወደዳችሁ ኢትዮጵያውያን፣ በጣም ብዙ ቀን ሆነኝ ሰላም አላልኳችሁም። ድንገት ሰማይ ተደፋብኝ። እኔ አባቴን ለመጠየቅ ወደ ሩቅ ክፍለ ሀገር፣ እንግዲህ ከባህር ዳር አልፎ እስቴ የምትባል ከተማ ውስጥ የሚኖር አባት ድንገት ልስመው ሄጄ ናፍቆኝ ድንገት አባቴ ፍቅር አገኛለሁ ብዬ አባቴን ድንገት አጣሁት። ይህ አባቴ ለእኔ በጣም ልዩ ነበር። ለእኔ በጣም የተለየ አባት ነበር። እናትም አባትም ሆኖ ያሳደገኝ እንቁ የሆነ ብርቅዬ አባቴ ነበር ለእኔ። ምክንያቱም ማንም አጠገቤ የለም። ሰርካለም ይከፋታል ብሎ፣ ሰርካለም ብሎ የሚጠራኝ፣ ሰርካለምን አደራ አይዞሽ በሏት፣ ሰርካለም ማናላት የሚለኝ አባቴ፣ ልጆቼ በአባቴ ስም ነበር የሚጠሩት። እነዚህ የሚያማምሩ ልጆቼ በአባቴ ነበር የሚጠሩት። አሁን ልጆቼ ፊታቸው ጠውልጓል። ልጆቼ እንዴት ነው የሚሆኑት? ልጆቼ ያለ አባቴ ምን ይሆናሉ? ውድ ኢትዮጵያውያን፣ ልቤ ተሰበረ፣ ውስጤ አዘነ። ይህንን ደግ አባት ነፍሱን በገነት ያኑርልሽ በሉኝ። እጅግ በጣም የምወደውን አባቴ ነው ያጣሁት። ያጣሁት እሱን ነው። ብርሃኔን ነው ያጣሁት። ብርሃኔን፣ የኔ አባት ብርሃኔ ነበር። የማጣቴ ተስፋ ነበር። የማጣቴ ብርሃን ነበር አባቴ። ምንም አይመስለኝም ነበር። ጾሜን ባድርም ቢከፋኝም ቢንከራተትም አባቴ ስላለ ደስተኛ ነበር። አሁን ግን ሰማዩ ተደፋብኝ፣ ቅስሜ ተሰበረ። ውድ ኢትዮጵያውያን ጸልዩልኝ። ካለኝ ሐዘን፣ ካለኝ ጭንቀት፣ ካለኝ ማጣት፣ ካለኝ ስቃይ የበለጠ ሰማይ ተደፍቶብኛል። ማንም የለኝም ከእንግዲህ፣ ማንም የለኝም። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጭ ከጎኔ ማንም የለም። ከልጄ ጎኑን እንኳን ሳይል፣ ለአንድ ሰው አደራ ሳይሰጥ ድንገት አጣሁት አባቴ፣ ድንገት አጣሁት አባቴ። ባባ፣ አባዬ፣ አባቴ፣ የኔ ንጉስ፣ የኔ ፀሐይ፣ የኔ ጨረቃ፣ የኔ ጨረቃ፣ የኔ ፀሐይ፣ በአንተ እኮ ነበር የምጽናናው፣ በአንተ እኮ ነበር የምደሰተው፣ መጥቼ የማርፍብህ አባቴ፣ አባቴ፣ የኔ ጌታ፣ የኔ ፀሐይ፣ የኔ ፀሐይ፣ ለማን ነው አስቀምጠኝ ሄድከው? ማንን ነው አደራ ብለህ ሄድከው? ለማን ነው አደራ? አደራው ለማን ነው የሰጠኸው? ልጄን አደራ ከነ ልጆቿ ያልከው። እኔ እኮ ትንሽ ቀን አንተ ጋር ልጆቼን ይዤ እርፍ ብዬ አባቴን አይቼ ደስ ብሎ እኔም ደስ ብሎ እንድመለስ እኮ ነው እንጂ እኔ እንደዚህ ብዬ የምመጣ አልመሰለኝም አባቴ። ለካ የመጨረሻ ስልክ ነበር የደወልክልኝ። የመጨረሻ ስልክ ነበር ከ15 ቀን በፊት እኔ ገባሁ የተከራየሁት ቤት ዛሬ መጣሁ። ነገር ግን ሰማዩ ተደፋብኝ፣ ጨለማ ዋጠኝ፣ ጨለማ ዋጠኝ። እንዴት ልሁን? እንዴት ልሁን?
እኔ እንደዚህ ሁኜ የምመጣ አልመሰለኝም አባቴ። ለካ የመጨረሻ ስልክ ነበር የደወልክልኝ። የመጨረሻ ስልክ ነበር ከ15 ቀን በፊት። እኔ ገባሁ የተከራየሁት ቤት ዛሬ መጣሁ። ነገር ግን ሰማዩ ተደፋብኝ፣ ጨለማ ዋጠኝ፣ ጨለማ ዋጠኝ። እንዴት ልሁን? እንዴት ልሁን? ባባ፣ አባዬ፣ አባቴ፣ የኔ ንጉስ፣ የኔ ፀሐይ፣ የኔ ጨረቃ፣
ተለም አባት አለ፣ አባት አለ፣ አባት አለ። አባብዬ ብቸኛ ሆንኩልህ አባቴ፣ አባብዬ ብቸኛ ሆንኩልህ። የኔ ጀግና፣ የኔ ጀግና፣ እኔ ድፍት ልበልልህ፣ እኔ ልደፋልህ አባብዬ፣ አባብዬ ልደፋልህ፣ የኔ ጀግና፣ እኔ ልደፋልህ፣ አባት አለ ልደፋልህ፣ የኔ ጀግና ብቸኛ ሆንኩልህ፣ ብቸኛ ሆንኩልህ። አሁን አባቴ፣ አባብዬ ብቸኛ ሆንኩልህ፣ ብቸኛ ሆንኩልህ አባት አለ፣ ብቸኛ ሆንኩልህ አባት አለ። አትሸኘኝ ሄድከው አባብዬ፣ ለማን አስጠግተኝ ነው የሄድከው አባቴ? ለማን ሰጥተኝ ነው የሄድከው አባዬ? አባዬ፣ አባዬ፣ አባቴ። ተለም አባት አለ፣ አባት አለ፣ አባት አለ። አባብዬ ብቸኛ ሆንኩልህ አባቴ፣ አባብዬ ብቸኛ ሆንኩልህ። የኔ ጀግና፣ የኔ ጀግና፣ እኔ ድፍት ልበልልህ፣ እኔ ልደፋልህ አባብዬ፣ አባብዬ ልደፋልህ፣ የኔ ጀግና፣ እኔ ልደፋልህ፣ አባት አለ ልደፋልህ፣ የኔ ጀግና ብቸኛ ሆንኩልህ፣ ብቸኛ ሆንኩልህ። አሁን አባቴ፣ አባብዬ ብቸኛ ሆንኩልህ፣ ብቸኛ ሆንኩልህ አባት አለ፣ ብቸኛ ሆንኩልህ አባት አለ። አትሸኘኝ ሄድከው አባብዬ፣ ለማን አስጠግተኝ ነው የሄድከው አባቴ? ለማን ሰጥተኝ ነው የሄድከው አባዬ? አባዬ፣ አባዬ፣ አባቴ።
ሰላም ሰላም፣ ውድ የኢትዮጵያ ሕዝብ፣ እንዲሁም አጥንታችሁን ከስክሳችሁ ለኢትዮጵያ ሕዝብ ራሳችሁን ሰውታችሁ ሳትበሉ ሳትጠጡ ሳይመቻችሁ ራሳችሁን አሳልፋችሁ እየሰጣችሁ ተግታችሁ ቀንና ሌሊት የኢትዮጵያን ሕዝብ ለምትጠብቁ ውድ የመከላከያ ሰራዊቶች እንዲሁም የፖሊስ አካላት እንዲሁም የሕግ አካላት፣ በእውነት በእውነት እዚህ ጋር ለተናገርኩት ነገር ሐሰት ኖሮበት ውሸት ኖሮበት ሳይሆን ነገር ግን ለግል ጥቅማቸው ብለው ሐሰትን እያራመዱ በገንዘባቸው አላስፈላጊ የሆኑትን ነገሮች እየገዙ የሚያሳዝኑ ያለ አባት ያደጉ ህፃናቶችን ከእናታቸው ጉያ አውጥተው ለግብረ ሰዶም መጠቀሚያ ወይም ደግሞ መገልገያ እያደረጉ የሚማግዱ ወጣቶች አሉና እነዚህን አደንዛዥ እጽ እየተጠቀሙ የግል ጥቅማቸውን እያሳደዱና XD DYD የሚሉት መኪና እየያዙ ህፃናቶችን ከእናታቸው ጉያ እየፈለቀቁ እያወጡ እናንተ እኮ ተቸግራችኋል፣ እናንተ እኮ የምትበሉት የላችሁም፣ እናንተ እኮ ቤታችሁ ውስጥ ገንዘብ የለም እያሉ ያችን እናት አጎሳቁለው የምትበላው እንድታጣ፣ የምትኖርበት እንድታጣ፣ የእሷን የሆነ ነገር ሁሉ እየወሰዱ፣ የእሷን የሆነ ነገር ስላችሁ አካውንት ደብተር፣ የመታወቂያ ካርድ፣ የዛችን ሰው በቃ አስፈላጊ የሆነው ጠንቋዩ አምጡ የሚላቸውን ነገር ሁሉ በመጠቀም አጋንንታዊ አሰራር እየተጠቀሙ ለፍታ መከራዋን አይታ 9 ወር ተሸክማ የወለደቻቸውን ህፃናቶች ከእናታቸው ጉያ እየለዩ ለግብረ ሰዶም መገልገያ ዕቃ ያደረጉ ወንጀለኞች ስላሉ የኢትዮጵያ የህግ አካላት በሀገር ውስጥም በውጭም ያላችሁ እነዚህ ህፃናቶች ተፈላጊዎች ናቸው። የነገ ሀገር ተረካቢዎች ናቸው። አዲስ ዕቃ ናቸው። አዲስ ደብተር ናቸው። ስለምን ግብረ ሰዶም ጥቃት ይፈጽማሉ? ስለምንስ ይፈጸምባቸዋል? ስለምንስ ሰቆቃ ይፈጸምባቸዋል? ስለምንስ ያለ አባት ያሳደገች እናት ትገደል ተብላ እሷ እንድትገደል ቢላ እያስያዙ ህፃናቶቹን ለግል ጥቅማቸው ወይም ደግሞ ለግብር መገልገያ ዕቃ ለምን ያደርጓቸዋል? ውድ ኢትዮጵያውያን፣ ውድ የህግ አካላት፣ የተከበራችሁ ራሳችሁን ጎርታችሁ ለህዝብ ራሳችሁን የምትሰዉ፣ እዚህ ጋር እኔ የተከበሩትን የህግ አካላት መጥላቴ አይደለም። ያወቁትን ሳይሆን ያላወቁትን ዓለማዊ በሆነው ገንዘብ የሚታለሉ። ገንዘብ እኮ የኃጢአት ምንጭ ነው። ገንዘብ መጠቀሚያ መገልገያ እንጂ ገንዘብ ማምለኪያ አይደለም። ነገር ግን እነዚህን ህፃናቶች ያለምንም ነገር የሚጠቀሟቸው፣ አባት የላቸውም፣ እናት የላቸውም፣ እናታቸው ትገደል እያሉ ለግል ጥቅማቸውና ለአረቂ መጠጫና ለሲጃራ ማጨሻ የሚያደርጉ፣ አዎ፣ አላስፈላጊ የሆኑ ወንበዴዎች አሉና እነሱን ይዞ በህግ መጠየቅ ያስፈልጋል። ምክንያቱም እኔ ያለ አባት ሳሳድጋቸው የኢትዮጵያ ሕዝብ ድረሱልኝ፣ አስተምሩልኝ ልጄን ብዬ ልጄን ወደ ትምህርት ገበታ በላኩበት ይህንን ልጅ ከትምህርት ቤት ሁለት ማዳበሪያ ይዘው ወንዶች እንዲቆሙ እያደረገ፣ በማዳበሪያ ልጄን እየከተተ፣ መኪና ውስጥ እየከተተ፣ ሻሸመኔ የሚባል ሀገር እየወሰደ ልጄን የሞተ አስከሬን ስጋ ብላ እያለ፣ ደም ጠጣ እያለ፣ ራቁታቸውን ያሉ ህፃናቶችን እነዚህን ተመልከት እያለ ልጄንም ወስዶ መገልገያ ዕቃ አድርጎት፣ መጠቀሚያ ዕቃ አድርጎት ለ6 ዓመታት ተጠቅሞበታል። ሚስጥሩ ከኔ ተደብቋል። እኔ ልጄ ይማራል እያልኩ ነበር ትምህርት ቤት የምልከው። ወላጆች ተጠንቀቁ። ልጆቻችሁ እውነት ትምህርት ቤት ነው የሚውሉት? ተጠንቀቁ። በእውነት በእውነት ከእንደዚህ አይነት ወንበዴ ልጆቻችሁ እንዲድኑ እኔ በእኔ የደረሰ አይድረስባችሁ፣ በእኔ የደረሰ ይብቃ እላለሁ። በእውነት ውድ ኢትዮጵያውያን አልቅሻለሁ፣ አንብቻለሁ። ሚሰማኝ አካል አጥቼ ነው። ውድ ኢትዮጵያውያን፣ በወለድኩት ልጄ አባት ስለሌለው መከራዬን አይቼ ስላሳደግኩት፣ ውድ ኢትዮጵያውያን፣ ይህንን አበባ የመሰለ ሕፃን ለአውሬው መገልገያ ለማድረግ፣ ለመቀማት፣ ለመዝረፍ እየተከተለኝ ያለ አውሬ እንድታድኑልኝ፣ ልጄን እንድታድኑልኝ፣ ይህ አውሬ ተገኝቶ በሕዝብ ፊት ተጠያቂ እንዲሆንልኝ እላለሁ። ውሸታም ናት፣ አጭበርባሪ ናት ተብዬ በፖሊስ መግለጫ ተሰጥቶብኛል አይደል? ነገር ግን እውነቱ ይሄ ነው። በቃ ልጄን ለ666 መገልገያ ዕቃ ለማድረግ ከኋላዬ እየተከተለኝ ያለ ወንበዴ አለና እንዲያዝልኝ ስል በኢትዮጵያ ሕዝብ ስም አስተላልፋለሁ። ውድ ኢትዮጵያውያን፣ ልጄን ከግብረ ሰዶም አድኑልኝ። ይህ ግለሰብ አባቱ አይደለም። አባቱ ሳይሆን በሉሲፈር አባት ነኝ ብለህ ፈርም ብሎ ልጄን ቀጥቅጦና ደብድቦ በአምስት በስድስት ሞተረኞች ልጄን ጨምድዶ ወስዶ እንዲፈርም አድርጎታል። ነገር ግን ልጄ የእግዚአብሔር አገልጋይ እንጂ የግብረ ሰዶም አገልጋይ አይሆንም። አይሆንም። በኢየሱስ ስም አይሆንም። በኢየሱስ ስም አይሆንም። ልጄ የእግዚአብሔርና የእግዚአብሔር አገልጋይ ይሆናል። መጨረሻውም ደግሞ ይፈጸማል። ዲያብሎስ ስልጣን የለውም። ጌታ ሆይ፣ ስለዚህ ሕፃን ታስባለህ፣ ትጨነቃለህ፣ የሰጠኸኝም አንተው ነህ። ጌታ ሆይ፣ ከዚህ አውሬ አድንልኝ ብያለሁ። የኢትዮጵያ ሕዝብ ይህንን ሕፃን ከዚህ አውሬ አድኑልኝ ስል መልእክቴን አስተላልፋለሁ። የሕግ አካላት እውነት እውነት እላችኋለሁ፣ ይህ ግለሰብ በሕግ እንዲጠየቅልኝ እፈልጋለሁ። ሰላም ሰላም፣ ውድ የኢትዮጵያ ሕዝብ፣ እንዲሁም አጥንታችሁን ከስክሳችሁ ለኢትዮጵያ ሕዝብ ራሳችሁን ሰውታችሁ ሳትበሉ ሳትጠጡ ሳይመቻችሁ ራሳችሁን አሳልፋችሁ እየሰጣችሁ ተግታችሁ ቀንና ሌሊት የኢትዮጵያን ሕዝብ ለምትጠብቁ ውድ የመከላከያ ሰራዊቶች እንዲሁም የፖሊስ አካላት እንዲሁም የሕግ አካላት፣ በእውነት በእውነት እዚህ ጋር ለተናገርኩት ነገር ሐሰት ኑሮበት ውሸት ኑሮበት ሳይሆን ነገር ግን ለግል ጥቅማቸው ብለው ሐሰትን
ሰላም ሰላም፣ ውድ ኢትዮጵያውያን እንደምን አላችሁ? እንግዲህ ያው በጣም የምትወዱት ይሄን የመሰለ ልጄንና እናቱን እያጽናናችሁንና አይዟችሁ እያላችሁን እውነትን የምትፈልጉ ውድ ኢትዮጵያውያን እውነት እንዲገለጽ ስለፈለግኩ ነው አሁን ይሄንን ነገር እንደገና ልነግራችሁ የተገደድኩት ማለት ነው። ይሄ የሚያምር ህፃን እንግዲህ እኔ ከሳውዲ አረቢያ መጥቶ ለ15 ቀን አርፎ ከነበረ የሳውዲ አረቢያ ዜጋ ነው የፈጠርኩት ማለት ነው። እንዴት እንዴት ሆኖ ልትሉኝ ትችላላችሁ። እውነቱ ይሄ ነው። አንድ ቄስ ባል ነበረኝ። እሱም ወደ ገርጂ አካባቢ ጊዮርጊስ አካባቢ አለ፣ አሁንም አለ። እሱን ከፈታው በኋላ 15 ዓመቴ አረበኛ ቋንቋ ስለምችል አረቦች ጋር የምሰራው ስራ በምሄድበት ሰዓት ኤርፖርት ተቀብዬው ለ15 ቀን አርፎ የነበረ ስሙ አብድልአዚዝ የተባለ የውጭ ዜጋ ነበረ። ስለዚህ እሱ መወለዱን አያውቅም። እኔ ደግሞ ማርገዜን አልነገርኩትም። እንዴት ብትሉኝ ስልክ ቁጥሬ በስነ ስርዓት የሰጠሁት ስልክ ቁጥሬ በወንጀለኛ ይጠለፍና ስልኩን እዘጋዋለሁ፣ ቁጥሩን ማለት ነው። ቁጥሩን ዘግቼው የብዙ የእሱን ጨምሮ የብዙ አረቦች ስልክ ይጠፋብኛል ማለት ነው። ሌላ ቀፎ ስቀይር እንደገና ስልኩንም ስዘጋው ስልኩ ጠፋብኝ። ስልኩ ከጠፋብኝ በኋላ ልጄን ለ6 ዓመታት ድረስ ብቻዬን እየተንከራተትኩ ሳሳድገው የነበርኩ እናት ነበርኩኝ። በ6 ዓመቱ ቦሌ መድኃኔዓለም አንድ ሀብታም ግቢ ሰው ቤት ስትሰራ የነበረች ለ4 ዓመታት የሰራችበት ቤት ውስጥ እህቴ ተቸግሬ ነይ በምላት ሰዓት እህቴ ደግሞ አልመጣም እባክሽን ችግርሽን ንገሪኝ ስትለኝ ችግሬን ነገርኳት። እንግዲህ እህቴ ነች ማለት ነው፣ ሰው ቤት የነበረችው እህቴ ይህ ባለ ሀብት ቤት ያስገባችኝ። እዚህ ባለ ሀብት ቤት ከገባው በኋላ ነው እንግዲህ ይሄንን ጥበቃ ጥበቃ ተብሎ ነው እኔ እንግዲህ የተዋወቅኩት። ነገር ግን እሱ ጥበቃ አይደለም ሙያው የ666 እና እንዲሁም ደግሞ በአጋንንታዊ በአስማታዊ በሟርት መጽሐፍ ገላጭ ሞራ ገላጭ አጋንንታዊ አሰራርን የሚሰራ ግለሰብ ነበር። እኔ አላቅም። ነገር ግን እኔ ቤት አገኘው ብዬ ሰፍ ብዬ ልጆቼን ይዤ ነው። አንደኛው አራስ ነው፣ ይሄ ልጄ ደግሞ የ6 ዓመት ህፃን ነበረ። ያንን ቤት ውስጥ ከገባው በኋላ ነው እንግዲህ ይህንን ህፃን ሰራተኛ አስቀምጬ ለስራ ሌሊት ሄድኩበት ሰዓት ላይ እኔ በሴትነት ጠይቆኝ እምቢ ብየው ስለነበር ይህንን ህፃን ልጅ በ6 ዓመቱ የግብረ ሰዶም ጥቃት ይፈጽምና ከፈጸመ በኋላም ደግሞ ለ5 ዓመታት ከእናቱ እንዲደብቅ አድርጎ እለት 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 ችግሩን እንዳይናገር፣ ሰቆቃውን እንዳይናገር፣ ለእናቱም እንዳያወራ ትምህርት ቤት በሰደድኩት ሰዓት መጀመሪያ KG እየተማረ ግቢ ገብርኤል የሚባል ማስረጃውን የትምህርት ማስረጃውን አሳያቸዋለሁ ውሸቴን ከሆነ። ግቢ ገብርኤል የሚባል እየወሰድኩኝ ሳመላልሰው ከቦሌ መድኃኒዓለም ግቢ ገብርኤል ልክ እኔ አድርሼው ከተመለስኩ በኋላ ሄዶ ይሄንን ልጅ በረፍት ሰዓቱም ይሁን በሆነ ሰዓት አግኝቶት ልክ በፍቅር የሚያጫውተው መስሎ ከህፃኑ እያንዳንዱን information ይሰማ ነበረ። እያንዳንዱን ነገር ይሰማ ነበረ። ነገር ግን ይህ ህፃን ህፃን በመሆኑ እየተታለለ ለእኔ ምንም ነገር ሳይነግረኝ አባትም ስለሌለው ወንጀሉን ተሸክሞ እየኖረ እያለ መጨረሻ ላይ ደግሞ ከግቢ ገብርኤል ወጥቶ ደግሞ ወደ ጎሮ አካባቢ፣ ከጎሮ አካባቢም ደግሞ ወደ ገርጂ፣ ከገርጂም አካባቢ ደግሞ ወደ ሰፈራ፣ ሰፈራ አዲስ ቪዥን የሚባል ትምህርት ቤት፣ ጎሮ ደግሞ ምንድን ነበረ? ግሎ የሚባል ትምህርት ቤት ላይ ሲማር ምን ያደርጋል መሰላችሁ ቤተሰቦቼ? እጅጉን የሚያሳዝን አሳዛኝ ታሪክ ነው። ህፃኑን አባቱ ነኝ እያለ ልክ እኔ አድርሼው ከተመለስኩ በኋላ ከጀርባ ደግሞ እሱ ይመጣና አባት ጠርተዋል ይልና እናቱ እንዳላይ ማለት ነው ለብቻ አስጠርቶ ከትምህርት ቤት ሩቅ ቦታ ወደ ዝዋይ ይሁን ሻሸመኔ ብቻ ከአዲስ አበባ ወጥቶ ነው የሚለኝ። የህፃን ልጅ አያውቅም። ወደዛ ቦታ ይዞ ከጠፋ በኋላ ሩቅ ቦታ ማለት ማንም ሰው እንዳያየው ማለት ነው ወንጀሉን የሚፈጽምበት። ጥቃቱን ከፈጸመ በኋላ በጣም ብዙ ህፃናት እነዚህ ፀጉራቸው ተላጭቷል፣ ጭንቅላታቸው ላይ 6666 የሚል ጽሁፍ ተጽፎባቸዋል። ልክ እንደነሱ ጭንቅላቴ ላጭተው 66 የሚሉ ነገር ማህተም ተደርጎብኝ ከዛ በኋላ አጋንንታዊ አሰራር እንዲማር ማለት ነው እዛ ድርጅት ውስጥ ያስገባው። ያንን ሁሉ የሚያደርገው መቼ ነው? ትምህርት ቤት እኔ ልኬው ጠዋት ወደ ተመለስኩበት በኋላ እኔ ትምህርት ቤት ሄዷል ውሏል ትምህርት ቤት ነው የምለው። ነገር ግን የትምህርት መውጫው እስከሚደርስ ድረስ እሱ ይጫወትበት ይውላል ለካ። ተመልሶ ደግሞ መውጫ ሰዓት ሲደርስ ደግሞ ወደ ትምህርት ቤት ይሸኘዋል እንደገና። እግዚአብሔር ያሳያችሁ ውድ ኢትዮጵያውያን፣ የሚፈጽምበትን ወንጀል ነው የምነግራችሁ። ከትምህርት ቤት ስመለስ ወይ እኔ ወይ ሰራተኛ ትመልሰዋለች። ይሄ ልጅ ሲመጣ ልክ እንደ ጨርቅ ነው ይሄ ልጅ የሚተኛው። እኔ አሞት ነው ትምህርት ቤት ሲጫወት ውሎ ነው እላለሁ። ለካ ይህ ግለሰብ ከትምህርት ቤት እያስወጣ ወንጀል ነው ሲፈጽምበት የነበረው። አሁን የትምህርት ቤት አባቶች ምን ይላሉ? ወይ አባቱ ሊሆን ይችላል ብለው ያሰቡ እኔን ሳይነግሩ ይህንን ህፃን ልጅ ከትምህርት ቤት እያስወጡ ለዚህ ሰው ይሰጡት ነበር።
ነገር ግን ይህ ሰው አባቱም አይደለም፣ አባቱ የሳዑዲ አረቢያ ዜጋ እንደሆነ፣ እኔ እናቱም አባቱም ሆኜ የማሳድገው እናቱ እንደሆንኩኝ የኢትዮጵያ ሕዝብ እዚህ ጋር ምንም የሚጭበረበር ነገር የለውም፣ ውሸትም የለበትም። ይህ ህፃን ልጅ የሉሲፈር እና የ666 መጫወቻ አይሆንም። ወንጀል ተፈጽሞበታል። እኔ ትምህርት ይማርልኛል ብዬ ደጋግ ኢትዮጵያውያን ከውጭ ሀገር እንዲረዱኝ አድርጌ እባካችሁ ልጄን አስተምሩልኝ እያልኩኝ ገንዘብ ሲረዱኝ እኔ ልጄ ይማራል ነው የሚመስለኝ። ለካ ከትምህርት ቤት እያስወጣ ሲጠቀምበትና ሲጫወትበት የሚውለው ለካ ይህ ግለሰብ ነው። ይሄንን ያወቅኩ ጊዜ ነው እኔ ያበድኩኝ። ኢትዮጵያውያን፣ በልጄ ትምህርት ቤት ሄዷል ብዬ በትምህርት ቤት የሚፈጸምበት ወንጀል ለ6 ዓመታት ከእናቱ ደብቆ የግብረ ሰዶም ጥቃት እየተፈጸመበት የእናቱን ነገር አሳልፎ እንዲሰጥ፣ እናቱን በር እየከፈተ ማታ ማታ አሳልፎ እንዲሰጠው በማድረግ እያንዳንዱን information ከዚህ ህፃን ልጅ ላይ በመቀበል ህፃኑን በሽተኛ እንዲሆንና ህፃኑን ትምህርት አልባ እንዲሆን አድርጎታል ይህ ግለሰብ። ስለዚህ ይህ ሁሉ በህግ እንዲታይልኝ ስል ለኢትዮጵያ ህዝብ በጥብቅ እናገራለሁ። ውድ የኢትዮጵያ እናቶች፣ ውድ የኢትዮጵያ አባቶች፣ ስለ ህፃናት የምታለቅሱ፣ ስለ ህፃናት ፍትህን የምትጠይቁ፣ ስለ ህፃናት ትምህርት፣ ስለ ህፃናት ህይወት የምትጨነቁ፣ ይህንን ህፃን ልጅ ከትምህርት ገበታው አቋርጦ የ666 እና ለራሱ አጋንንታዊ አሰራር ጥቅም በመጠቀም እስካሁን ሰዓት ድረስ መጠቀሚያ እንዳደረገውና ከዚህ በኋላ ግን እንዲለቀቅልኝ ስል በኢትዮጵያ ህዝብ ስም እጠይቃለሁ። ከዚህ በኋላ ልጄ የኢትዮጵያ ህዝብ ነው። ልጄ የእግዚአብሔር ነው። እስካሁን ልጄ ሳያቅ ተሳስቶ ከዚህ ግለሰብ ጋር ትምህርት እማራለሁ ብሎ ሲል ስሰደው እሱ መጠቀሚያ አድርጎ እስካሁኑ ሰዓት ድረስ ተጠቅሞበታልና ከዚህ ግለሰብ እንድታድኑልኝ ስል በኢትዮጵያ ህዝብ ስም እጠይቃለሁ። አመሰግናለሁ። አደራ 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 ድረሱልኝ እላለሁ። ሰላም ሰላም፣ ውድ ኢትዮጵያውያን እንደምን አላችሁ? እንግዲህ ያው በጣም የምትወዱት ይሄን የመሰለ ልጄንና እናቱን እያጽናናችሁንና አይዟችሁ እያላችሁን እውነትን የምትፈልጉ ውድ ኢትዮጵያውያን እውነት እንዲገለጽ ስለፈለግኩ ነው አሁን ይሄንን ነገር እንደገና ልነግራችሁ የተገደድኩት ማለት ነው። ይሄ የሚያምር ህፃን እንግዲህ እኔ ከሳውዲ አረቢያ መጥቶ ለ15 ቀን አርፎ ከነበረ የሳውዲ አረቢያ ዜጋ ነው የፈጠርኩት ማለት ነው። እንዴት እንዴት ሆኖ ልትሉኝ ትችላላችሁ። እውነቱ ይሄ ነው። አንድ ቄስ ባል ነበረኝ። እሱም ወደ ገርጂ አካባቢ ጊዮርጊስ አካባቢ አለ፣ አሁንም አለ። እሱን ከፈታው በኋላ 15 ዓመቴ አረበኛ ቋንቋ ስለምችል አረቦች ጋር የምሰራው ስራ በሚሄድበት ሰዓት ኤርፖርት ተቀብዬው ለ15 ቀን አርፎ የነበረ ስሙ አብድልአዚዝ የተባለ የውጭ ዜጋ ነበረ። ስለዚህ እሱ መወለዱን አያውቅም። እኔ ደግሞ ማርገዜን አልነገርኩትም። እንዴት ብትሉኝ ስልክ ቁጥሬ በስነ ስርዓት የሰጠሁት ስልክ ቁጥሬ በወንጀለኛ ይጠለፍና ስልኩን እዘጋዋለሁ፣ ቁጥሩን ማለት ነው። ቁጥሩን ዘግቼው የብዙ የእሱን ጨምሮ የብዙ አረቦች ስልክ ይጠፋብኛል ማለት ነው። ሌላ ቀፎ ስቀይር እንደገና ስልኩንም ስዘጋው ስልኩ ጠፋብኝ። ስልኩ ከጠፋብኝ በኋላ ልጄን ለ6 ዓመታት ድረስ ብቻዬን እየተንከራተትኩ ሳሳድገው የነበርኩ እናት ነበርኩኝ። በ6 ዓመቱ።